በከተማ የሚኖሩና ዝቅተኛ ገቢ ያላቸው ዜጎች በምግብ ራሳቸውን እንዲችሉ ከ5 ዓመት በፊት የተጀመረው የምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር በነበረው የ5 ዓመታት ቆይታ በሶስቱ ዙር በርካታ የከተማ ነዋሪዎች የምግብ ዋስትናቸውን እንዲያረጋግጡ አስችሏል። መስራት የሚችሉት በአካባቢ ጥበቃ ስራዎች ላይ እንዲሳተፉ በማድረግ፣ መስራት የማይችሉት ደግሞ ቀጥታ ድጋፍ እየተደረገላቸው ነው መርሃ ግብሩ ሲካሄድ የቆየው። የመጀመሪያው ዙርና የ5 ዓመታት ቆይታ የነበረው የምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር ከ400 ሺህ በላይ ዜጎችን ተጠቃሚ ማድረግ መቻሉን የገለጹት የአዲስ አበባ ከተማ አስተዳደር ምግብ ዋስትናና ልማታዊ ሴፍቲኔት ኤጀንሲ ዋና ዳይሬክተር አቶ አሳምነው ጌራወርቅ በጥቅሉ ሲታይ ውጤታማ ነበር ብለዋል።
በአጠቃላይ ሲወሰድ ውጤታማ ነበር ማለት ነው የሚቻለው። በቀጥታ ድጋፍ የሚደገፉ አሉ፣ መስራት የማይችሉ በጤና ችግር፣ በእድሜ እና በሌላም በአካል ጉዳት እነሱ ጨምሮ በአካባቢ ልማት ላይ የሚሳተፉት በአጠቃላይ በ5ቱ ዓመት 415,923 ተጠቃሚዎች ነው ይዘን የመጣ ነው ማለት ነው። አሁን ደረጃ በደረጃ እነዚህን ወደ ስራ አስገብተን አሁን ደግሞ ሁለተኛው ምዕራፍ የሚባለውን የ5 ዓመት ፕሮግራም ለማስጀመር ምዝገባ ላይ ነው ያለነው። ምዝገባው ተጠናቋል።
ምንም ገቢ የሌላቸውና በችግር ውስጥ ያሉ የከተማ ነዋሪዎች የምግብ ዋስትናቸውን ለማረጋገጥ በሚል ከ5 ዓመታት በፊት የተጀመረው ይኸው መርሃ ግብር ዜጎች ቦታዎችን ለከተማ ግብርና ምቹ ማድረግና አልምተው መጠቀም፣ በተፋሰስ ልማት፣ በአነስተኛ መሰረተ ልማት ግንባታ፣ በውበትና አረንጓዴ እንዲሁም በጽዳት ስራዎች ላይ በመሳተፍ ገቢ እንዲያገኙ ሲሰራ ቆይቷል። ይህም ስራ ያልነበራቸው ዜጎች የስራ ባለቤት እንዲሆኑ ከማስቻል ባለፈ ተጠቃሚዎቹ ነገን አርቀው እንዲያልሙ እድል ፈጥሯል።
አሪፍ እየሰራን ነው። ከ5 ሰዓት በኋላ እዚህ እየመጣ ግብርናውንም እየሰራን አሁን ሽያጭም እየሸጥን ነው። ብዙ ተጠቃሚ እየሆነ ነው ማለት ነው። በፊት ምንም አልነበረንም።
ለወደፊት ለማሻሻል የተለያዩ ነገሮች ሰርተን ለማሻሻል እንፈልጋለን።
ከዚህ በኋላ የተሻለ ስራ ሰርቼ ራሴን ችዬ ልጆችንም ማስተዳድርበት የራሴ የሆነ ቋሚ ስራ ለመስራት ሀሳብ አለኝ። አሁን
ሁሉም ሰው ለመለወጥ ወይም ለመሻሻል እየለፋ እየጣረ ነው የሚገኘው።
ለመጀመሪያው ዙር መርሃ ግብር እንደ ሀገር 450 ሚሊዮን ዶላር በጀት የተያዘለት ሲሆን 70% ለአዲስ አበባ ከተማ የተመደበ ነው። መርሃ ግብሩ በሚቀጥሉት 5 ዓመታትም ለማስቀጠል እየተሰራ መሆኑን የገለጹት የኤጀንሲው ዋና ዳይሬክተር አቶ አሳምነው ጌራወርቅ በመርሃ ግብሩ ተጠቃሚ የሚሆኑ 109,918 ዜጎች ተመዝግበዋል ብለዋል።
ወደ 109,918 የሚሆኑ በአካባቢ ልማት ስራ ብቻ የሚሳተፉ ለቀጣዩ 5 ዓመት ከድህነት እንዲወጡ ታስበው ስራ እየተሰራ ነው ያለው። አሁን የመለየቱን ስራ አጠናቀናል። ሌሎች ቅድመ ዝግጅቶችም እያጠናቀቅን ነው። በቅርቡ ወደ ስራ እናስገባቸዋለን ማለት ነው።
ለስራው ስኬት 500 ሚሊዮን ዶላር በጀት የተያዘ ሲሆን ከዚህ ውስጥ 70% ለአዲስ አበባ ከተማ ምግብ ዋስትና መርሃ ግብር የሚውል ነው።